ከዚህ በፊት ከዊልቸር እስከ መውደቅ ደርሼ ነበር። አንገቴ የተወሰነ ክፍል የዊልቸሩ ጫፍ ላይ እንደዚህ ተመትቶ ነው የተረፈው። ቤተሰቦቼን እየደወልኩኝ መድኃኒት ሊያልቅብኝ ነው ቶሎ ላኩልኝ እላለሁ። ከተቀመጥኩበት ዊልቸር አሊያም ደግሞ ከአልጋ ላይ አፈናጥሮ እስከ መጣል ድረስ ሊደርስ የሚችል ጉልበት አለው። Spasm ምንድን ነው? ሰውነትንስ የሚያንቀጠቅጠው ለምንድን ነው? ሙሉ ሰውነትን ከቁጥጥር ውጭ በሆነ እንዲንቀጠቀጥ እንዲወራጭ የሚያደርገው ለምንድን ነው? ጎጂ ነው ወይንስ ጠቃሚ ነው? ሐኪሞቻችንስ በዚህ ጉዳይ ላይ ምን ይላሉ? በ spinal cord ጉዳት ምክንያት ዊልቸር ላይ አልጋ ላይ የዋሉ ሰዎችስ ስለ spasm ማወቅ ያለባቸው ነገር ምንድን ነው? ሌሎች እንዲማሩበት ይህንን መልእክት አስተላልፌያለሁ። ተከታተሉት። በፈተና ሸለቆ፣ በሐዘን ጉዞ፣ በተስፋ ማጣትና በስብራት ውስጥ ላሉ አዲስ ሕይወትን፣ አዲስ ተስፋን፣ አዲስ መንፈስን የሚሰጠው አዲስ ሕይወት ፖድካስታችን ሳምንታዊ መልእክቱን ጀምሯል። መልእክቶቻችንን እንድትከታተሉ፣ subscribe እንድታደርጉ፣ ለብዙዎች ደግሞ መልእክቶቹን እንድታጋሩ በትህትና እየጠየቅኩኝ ወደ ዛሬው መልእክቴ እገባለሁ። አብራችሁኝ ቆዩ። ቅድም በቪዲዮ መግቢያው ላይ ስትመለከቱ ያ የሚንቀጠቀጥ በራሱ የሚወራጭ የእግር ቪዲዮ አስመልክቻችሁ ነበር። ያ እኔ በዚህ የአከርካሪ ጉዳት ውስጥ በገባሁበት ጊዜ ጀምሮ እየገጠመኝ የሚገኝ ትልቅና ከባድ ፈተና ነው። ይህንን መልእክት ለመስራትና ለማስተላለፍ ያስገደደኝ ደግሞ በጦርነት፣ በትራንስፖርት አደጋ፣ በሕክምና ስህተት፣ በመድኃኒቶች ችግር፣ በሰርጀሪና በሌሎች ተያያዥ በሆኑ ጉዳዮች የአከርካሪና የነርቭ ጉዳት እየገጠማቸው ያሉ እጅግ በጣም ብዙ ወንድሞቼና እህቶቼ እየደወሉና በአካል እየመጡ እረ ዳግም እግሬ ይንቀጠቀጣል፣ እኔ ሳልፈልገው ይታጠፋል፣ እኔ ሳልፈልገው ይዘረጋል፣ በጣም ተቸግሬያለሁ፣ በጣም ተጨንቄያለሁ፣ ይሄ ነገር ምንድን ነው እስካሁን ድረስ ማወቅ አልቻልኩም የሚሉ ሰዎች ስለበዙ እኔ ደግሞ ቀድሜ በዚህ ፈተናና በዚህ ችግር ውስጥ እንደማለፌ ለሰዎች ያለውን ነገር ማጋራትና ማስተማር ስላለብኝ ነው ይሄንን ቪዲዮ እየሰራሁ ያለሁት። ቅድም እንዳልኳችሁ ያ የሚንቀጠቀጠው እግር አንዳንዴ እግር ላይ ብቻ፣ አልፎ አልፎ እጅ ላይ እንዲሁም ደግሞ ወገብ ላይም ጭምር ይኖራል። ያ በእንግሊዝኛ ቋንቋ spasm ይባላል። የአማርኛ ትክክለኛ ፍቺ ስለመኖሩ እስካሁን ድረስ አላወቅኩኝም። ምናልባት ይህንን የሚመለከቱ የጤና ባለሙያዎች ሊረዱኝ ከቻሉ፣ ምናልባት ወይም በ comment ላይ ሊያስቀምጡልኝ ከቻሉ በሌላ ጊዜ ለሌሎች ማስተማር እችልበታለሁ። Spasm ምንድን ነው? Spasm የሚባለው የአከርካሪ አጥንት ወይም የ spinal cord ጉዳት የገጠማቸው ሰዎች በብዛት፣ በሁሉም አይደለም፣ አንዳንድ መረጃዎችን ሳነብ ከ80 እስከ 90% የሚሆኑት የአከርካሪ አጥንት ጉዳት የገጠማቸው ሰዎች የሚገጥማቸው አንዱ ፈተና፣ አንዱ ተግዳሮት ነው spasm። እንግሊዝኛው spasm ን involuntary muscle movement ይለዋል። ያ ማለት ከተጎጂው ወይም ደግሞ ከሰውየው ቁጥጥር ውጪ በሆነ መልኩ በራሱ እግር ወይም ደግሞ እጅ አሊያም ወገብ ላይ ያሉ ነርቮች በሚያደርጉት ከቁጥጥር ውጪ የሆነ እንቅስቃሴ የሚፈጠር መርገብገብ ወይም ደግሞ መንቀጥቀጥ ነው spasm። ይሄ የሚፈጠርበት ዋነኛው ምክንያት ከአንጎላችን የሚመጣው መልእክት በ spinal cord በውስጥ ባሉ እጅግ በጣም ጥቃቅን በሆኑ spinal ነርቮች አማካኝነት እስከ እግር ድረስ የሚደርሰው መልእክት በአንድም ይሁን በሌላ ምክንያት መካከል ላይ ጉዳት ወይም እክል ሲገጥመው መልእክቶቹ ሙሉ በሙሉ ከመሰራጨት ይልቅ ተረባብሸው ወይንም ደግሞ በተለያየ መልኩ ቀጥተኛ መልእክታቸውን ሳይዙ ወደ ታችኛው የሰውነት ክፍል ይወርዳሉ። እነዛ የተረባበሹ distorted የሆኑ መልእክቶች ወደ ታች በሚወርዱበት ጊዜ እግር ትክክለኛውን መልእክት ስለማያገኝ ቁጥጥር በሌለው መልኩ በራሱ መንገድ መወራጨት፣ መንቀጥቀጥ ያመጣል። በተቻለ መጠን በቀላል አማርኛና ሁሉም ሰው ሊረዳው በሚችል ነገር ለማስቀመጥ እየሞከርኩኝ ነው። እነዚህ ግን መንቀጥቀጦች ከግለሰቡ ቁጥጥር ውጪ ናቸው። ለምሳሌ እኔ ተኝቼ እያለሁ በራሱ ጊዜ ሊታጠፍ ይችላል። አንዳንድ ጊዜ ደግሞ በራሱ ጊዜ ይዘረጋል። አልፎ አልፎ ደግሞ ልክ ቅድም እንዳያችሁት ይንቀጠቀጣል፣ በጣም ይንቀጠቀጣል። ይሄ ነገር በነገራችሁ ላይ በአግባቡ manage ካልተደረገ፣ ጥንቃቄ ካልተደረገበት ከተቀመጥኩበት ዊልቸር አሊያም ደግሞ ከአልጋ ላይ አፈናጥሮ እስከ መጣል ድረስ ሊደርስ የሚችል ጉልበት አለው። እግዚአብሔር ይመስገን እስካሁን ድረስ እንደዚህ መጥፎ ነገር ገጥሞኝ አያውቅም። ግን አንድ ጊዜ 2012 ዓመተ ምህረት ላይ በድንገት ሳላስበው በጣም በጉልበት እግሬ ተወራጭቶ ከዊልቸሩ በግማሽ ሰውነቴ ልወድቅ የደረስኩበትን ጊዜ አስታውሳለሁ። ያ የሚሆንበት ምክንያት ጉልበቱ በጣም ኃይለኛ ነው። ለመቆጣጠር ደግሞ በሚቻልበት ሁኔታ ላይ አይደለም። እንደገና ደግሞ አስቦ ተዘጋጅቶ ጊዜ ሰጥቶ ሳይሆን አንዳንዴ ድንገት በሆነ ምክንያት የሚፈጠር ነው። ስለዚህ spasm የምንለው ከተጎጂው ቁጥጥር ውጪ በሆነ መልኩ የሚደረግ የጡንቻዎች መወጣጠር፣ መንቀጥቀጥ፣ መርገብገብ ነው ልንለው እንችላለን በጣም በቀላሉ። ይህንን የሚያመጣው ቅድም እንዳልኳችሁ የአከርካሪ አጥንት ጉዳት በውስጦቹም ያሉ ነርቮች ላይ ጉዳት ሲከሰት ነው። ነገር ግን አንዳንድ ጊዜ በራሱ እንደሚወራጨው ሁሉ አልፎ አልፎ ደግሞ ቀስቃሽ የሚሆኑ ምክንያቶች አሉ። ለምሳሌ አካባቢው በጣም ሲቀዘቅዝ ቅዝቃዜ የበለጠ እንዲንቀጠቀጥ ሊያደርገው ይችላል። አንዳንድ ጊዜ ደግሞ በጣም ሙቀት ሲሆን የለበስነውም ልብስ በጣም ሙቀት ሲያመጣ ሰውነታችን አልተመቸኝም፣ ቀዝቅዞኛል ወይም ሞቆኛል የሚለውን መልእክት በአግባቡ ወደ brain ወደ አንጎል ማድረስ ስለማይችል በመንቀጥቀጥ ወይም ደግሞ በመወራጨት መልእክቱን ሊያስተላልፍ ይችላል። አንዳንድ ጊዜ ደግሞ ሽንት ሲመጣም ወይም ደግሞ ሌሎች አይነት ነገሮች ሲኖሩ እንደዚሁ ይከሰታል። ሌላው ነገር ብዙ ጊዜ የአከርካሪ አጥንት ጉዳት ያለባቸው በተለይም ከባድ የሚባል ወይንም ደግሞ ሙሉ በሙሉ የሚባል ጉዳት ሲኖር ከተወሰነ ወይም ከጉዳቱ ቦታ ወደ ታች ያለውን የሰውነታቸውን ክፍል በትክክል አይሰሙትም፣ አያዳምጡትም፣ feel አናደርገውም።
በተወሰነ ደረጃ እኔም ላይ ስላለ ነው። ስለዚህ ያንን እግራችንን የሚነካውን ነገር በትክክል ስለማናውቀው፣ ምን እንደሆነም ደግሞ እዛ ጋር ያሉ ነርቮች ስለማይረዱ፣ ድንገት የሆነ እሳት ቢነካው ወይ የሆነ የሚቧጭር ነገር ቢነካው ወይም የሚቀዘቅዝ ነገር ቢነካው ወደ brain ሄዶ ከ brain ደግሞ መልእክቱ በትክክል መጥቶ ይሄ ስርዓት በመካከል ስለተስተጓጎለ ያንን ለማምለጥ መወራጨትን፣ መንቀጥቀጥን እንደ አማራጭ ይወስዳል። ምናልባት የአከርካሪ አጥንት ጉዳት የገጠማቸው ሰዎች የምታውቋቸው ሰዎች ካላችሁ ይህ መልእክት በጣም ያስፈልጋቸዋል። እኔም ይህንን የማስተላለፍበት ምክንያት ለሰዎች እንዲደርስም ጭምር ነው። መፍትሄው ምንድን ነው ወደሚለው ነገር ስመጣ የተለያዩ መፍትሄዎች አሉት። የመጀመሪያው ነገር manually ቤት ውስጥ ማሳጅ በማድረግ መቀነስ ይቻላል። ማሸት፣ የእግርን፣ የወገብን፣ የእጅን ክፍሎች ሁሉ በደንብ እያሹ በቂ circulation እንዲመጣ ሲደረግ ይሄ spasm፣ ይሄ መንቀጥቀጥ ይቀንሳል። ሁለተኛ ደግሞ load በማድረግ፣ load በማብዛት፣ ለምሳሌ እግር ላይ ከሆነ በመጫን፣ መቆም የሚችል ከሆነ ያ ጉዳት ያለበት ሰው በመቆም፣ አሊያም ደግሞ በተለያዩ የድጋፍ መሳሪያዎች አማካኝነት እላዩ ላይ load በማብዛት መንቀጥቀጡ እንዲቀንስ፣ እንዲቆም ማድረግ ይቻላል። ሶስተኛው ቤት ውስጥ ማድረግ የምንችለው ነገር ደግሞ በጣም ከበዛና ከቁጥጥር ውጪ ሲሆን ደግሞ አንዳንድ ጊዜ በበረዶ፣ በቀዝቃዛ ነገር ማሸት ያስፈልጋል። ያ ግን ቆዳን ደግሞ እንዳይጎዳ በጣም መጠንቀቅ ሌላው የሚመከር ነገር ነው። እነዚህ ሁሉ መንገዶች ግን ጊዜያዊ ናቸው። ለጥቂት ጊዜ ያረጋጉታል እንጂ ለዘለቄታው አያቆሙትም። ስለዚህ እንደዚህ አይነት ነገር ሲኖር ሁለተኛው የሚሆነው ወደ ሕክምና ተቋም በመሄድ ሐኪሞችን ማማከር ነው። ሐኪሞች መድኃኒቶች ይሰጣሉ። ለዚህ ነገር best የሚባለውና በትክክል involuntary muscle movement ኡን ለመቀነስ ወይንም ለማስታገስ ተብሎ የተሰራ baclofen የሚባል መድኃኒት አለ። በአፍም ይወሰዳል። አንዳንድ ጊዜ ደግሞ በሰውነታችን ውስጥ በ surgery ይቀበርና ልክ ያ እንቅስቃሴ ሲመጣ ውስጥ የተቀመጠው መድኃኒት መጠኑን ወስኖ እየተረጨ ያ የሚወራጨው ነገር እንዲቀንስ እገዛ ያደርጋል። ችግሩ ግን baclofen የሚባለው መድኃኒት ኢትዮጵያ ውስጥ የለም። በጣም በሚያሳዝን ሁኔታ እኔም መድኃኒቶቹ በሚያስፈልጉኝ ጊዜ ውጭ ያሉ የማውቃቸውን ሰዎች፣ ወዳጆቼን፣ ቤተሰቦቼን እየደወልኩኝ መድኃኒት ሊያልቅብኝ ነው ቶሎ ላኩልኝ እላለሁ። አለበለዚያ ቅድም ያልኳቸው አደጋ ቅርብ ስለሚሆን ማለት ነው። ስለዚህ ይሄ አይነት ነገር የሚገጥማችሁ ሰዎች በተቻላችሁ መጠን ይህንን መድኃኒት ማግኘት ብትችሉ ጥሩ ነው። ሌሎች እንደ diazepam እና ሌሎች ደግሞ መድኃኒቶች አሉ። እኔ የሕክምና ባለሙያ ስላልሆንኩ ዝርዝር ነገር ውስጥ አልገባም። ግን ደግሞ የራሳቸው የሆነ side effect አላቸው። ለምሳሌ እንቅልፍ እንቅልፍ የማለት ባህሪ አላቸው። የድካም ባህሪ አላቸው። አንዳንድ ጊዜ መዛል ያመጣሉ፣ መፍዘዝ ያመጣሉ። Dose ኣቸው ደግሞ ከፍ ባለ ቁጥር በቃ ረጅም ሰዓት እንቅልፍ እንድንተኛ ሊያስገድዱ ይችላሉ። እንደሱ አይነት ነገር side effect ኣቸው ነው። ከዚህ ውጪ ከባሰ ግን አንዳንድ ጊዜ surgical የሆኑ በ surgery የሚደረጉ ሕክምናዎችም ይኖራሉ። ለማቆም ወይንም ደግሞ በጣም ለመቀነስ የሚደረጉ ማለት ነው። ይሄ ነገር በእርግጥ በጣም ስሜት የሚሰጠው በጉዳት ውስጥ ላለና በዚህ ውስጥ ለሚያልፍ ሰው ወይንም ደግሞ የዚህ አይነት ቤተሰብ ላለው ሰው ነው። እና ታዲያ spasm ጎጂ ብቻ ነው ወይ ካላችሁኝ ግን አይደለም። ሐኪሞቻችን ጎጂ ብቻ አይደለም ጠቃሚ ጎንም አለው ይላሉ። ምንድነው ጠቃሚ ጎኑ? አንደኛ ቶሎ ቶሎ በሚንቀሳቀስበት ጊዜ የደም ዝውውር እንዲፋጠን ይረዳል። ስለዚህ እሱ እንደ አንድ በጎ ነገር ሊታይ ይችላል።
ሁለተኛውና ትልቁ ነገር ግን የጡንቻውን tone ኑን ወይንም የጡንቻውን ኃይል ወይም የጡንቻውን ጉልበት እንደጠበቀ እንዲቆይ ማገዝ ይችላል። ለምሳሌ አሁን የኔን እግር ብትመለከቱት የማይራመድ ሰው እግር አይመስልም። Exercise መስራቴ እንደተጠበቀ ሆኖ እራሱ ደግሞ spasm ኡ በሚፈጥረው አንዳንድ እንቅስቃሴዎች የተወሰነው የጡንቻዬ ክፍል አሁንም ድረስ በደንብ አለ። ስለዚህ የተወሰነም ቢሆን ጥቅምም አለው። አደጋው ግን ቅድም እንዳልኳችሁ አንስቶ እስከ መወርወር ይደርሳል። እኔ እግዚአብሔርን ያተረፈኝ በጣም በጣም አስደንጋጭ አጋጣሚ ነበረ። ወደ ታች ተንሸራትቼ ሁሉ እስከ መውደቅ ደርሼ የአንገቴ የተወሰነ ክፍል የዊልቸሩ ጫፍ ላይ እንደዚህ ተመቶ ነው የተረፈው እና በጣም ከባድ ጊዜ ነበር። ከዛ በኋላ ግን የቻልኩትን ያህል እጠነቀቃለሁ፣ እግዚአብሔርም ደግሞ ይጠብቀኛል። ስለዚህ ይህንን መልእክት ጉዳት ላለባቸው፣ ዊልቸር ላይ በአከርካሪ አጥንት ጉዳት ምክንያት ላሉ ሰዎች ላኩላቸው። አንዳንዱ በጣም መጥፎ ነገር ይመስለዋል። አንዳንዱ እውቀቱም ስለሌለው በቃ ሊሞት የደረሰ ሁሉ መስሎት በጣም የሚጨነቅም በጣም ብዙ ሰው አለ። ስለዚህ ይህንን መልእክት ማድረሳችሁ አንድን ሰው ቢያንስ እውቀት ይሰጣል በሚል የተሰራ ቪዲዮ ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።